ሰላም፣ እንዴት ናችሁ? የ medicine department ተማሪ ነኝ። ዛሬ በ freshman አስፈላጊ ስለሆነው የሰዓት አጠቃቀም እስቲ ትንሽ እንወያይ። በመጀመሪያ ለ freshman ምን አይነት ፕሮግራም ብንጠቀም የተሻለ ነው ከሚለው ስንነሳ፣ በ freshman ላይ የራሳችሁን ከዚህ በፊት በ high school ላይ የነበራችሁን trend ብታስቀጥሉ መልካም ይመስለኛል። ወይ ደግሞ እንደዚህ አይነት ፕሮግራም ከሌላችሁ ወይም ደግሞ ከዚህ በፊት አጥንታችሁ ማታውቁ ከሆነ ደግሞ ለእናንተ የሚመቻችሁን ሰዓት እና ደግሞ እንቅልፋችሁ ብዙ ጊዜ የማያስቸግራችሁን ሰዓት ብትጠቀሙት መልካም ይመስለኛል። ለምሳሌ ያው ተኝቶ ብዙ አይነት ተማሪዎች አሉ ግቢ ውስጥ። ተኝቶ ተነስቶ የሚያጠና አለ፣ then ደግሞ ሳይተኛ አጥንቶ ጨርሶ ከዛ በኋላ የሚተኛ አለ። እና እንደኔ የምመክረው አንዴ አንብባችሁ ከዛ በኋላ ብተኙ መልካም ይመስለኛል ማለት ነው። እና ከማን ጋር እናንብብ የሚለው ላይ ደግሞ ስንሄድ እንደኔ አሁንም ብቻችሁን ብታነቡ መልካም ይመስለኛል። ምክንያቱም ሰው ላይ depend ከሆናችሁ ወደፊት ሊቸግራችሁ ይችላል። ያው የምትቆዩበት ከጓደኞቻችሁ ጋር የምትቆዩበትን ጊዜ ምን ያህል እንደሆነ ስለማታውቁት ማለት ነው። ግን ያው እራሳችሁ በደንብ ካወቃችሁ በኋላ then ደግሞ ምንድነው ከጓደኞቻችሁ ጋር ማውራት፣ ከዛ በደንብ ከገባችሁና በራሳችሁ እርግጠኛ ከሆናችሁ ደግሞ የቸገረው ሰው ካለ ወይም ደግሞ በደንብ ያልገባው ሰው ካለ እሱን ማስረዳት። እሱን ስታስረዱ እሱን እያስረዳችሁት እንደሆነ እንዳታስቡ፣ concept ኡን በደንብ ነው የምትይዙት እና ይጠቅማችኋል ማለት ነው። እንዴት ብናነብ የተሻለ ነው የሚለው ደግሞ freshman ላይ እንዳየሁት ከሆነ freshman ከ module አይወጣም፣ ፈተናዎቹም ቢሆኑ ምናምን። So module ኣቸውን በደንብ ማንበብ then ደግሞ YouTube ቪዲዮ ማየት መልካም ነው። ምክንያቱም አንዳንዴ freshman ላይ ያሉት አስተማሪዎች አሪፎች አይደሉም እና ያው የምትገቡት ምናልባት attendance እንዲያዝ ብቻ ሊሆን ይችላል። እና ትንሽ እነሱ ሲያስተምሩ miss ያደረጋችሁትን ነገር በደንብ ለማወቅ ደግሞ YouTube channel ኦችን ማየት እና ሌላው ደግሞ ጥያቄዎችን መስራት፣ short note ኦቻቸውን ማንበብ ራሱ በጣም አሪፍ ነገር ነው ማለት ነው። እኛ fresh ላይ ያለን ከ mid ኣችን አስቀድሞ mid ሰጥቶናል እና ከዛም ደግሞ note ኦችም ነበሩ እና እነሱ note ኦች፣ mid ኦቹ ቪዲዮ የሚሰሩ ነበር እና እነሱ ምን አድርገውናል ማለት ነው፣ ቀድመን እንድንዘጋጅ አድርገውናል ማለት ነው። ሌላ ደግሞ ለፈተና ምን ያህል ብንዘጋጅ ውጤታማ እንሆናለን ለሚለው የአብዛኛው ተማሪ ክፍተት ልንገራችሁ በመጀመሪያ። እና አብዛኛውም ሰው የሚሳሳተው ይህንን ነው። Freshman እና mid ያለው gap ትንሽ ሰፋ ይላል እና ብዙ ተማሪ ይዘናጋል። So ብዙ ሳያነብ ምን ይደርሳል? Mid ይደርሳል ማለት ነው። እና ምንድነው ማድረግ ያለባቸው? ትምህርት ከተጀመረ በኋላ ለነገ ብላችሁ ምንም ነገር ባታስቀምጡ መልካም ነው። ልክ ትምህርት እንደተማራችሁ እያንዳንዱን portion cover ለማድረግ ሞክሩ። ምክንያቱም ምንድነው ሆነው አስተማሪ ይመጣል፣ አንድ chapter ሊጨርስ ይችላል በአንድ ቀን ማለት ነው። ስለዚህ ያው ይህን trend ደግሞ አልለመዳችሁትም እና አሁን ልክ እንደተማራችሁ ግን ገብታችሁ የተማራችሁትን ነገር እንትን ስትሉ አንደኛ መምህሩ ያለውንም ነገር ሳትረሱት ማስታወስ ትችላላችሁ። Plus ደግሞ ነገሮችን አቀለላችሁ ማለት ነው። ሌላው ደግሞ ቢያንስ ቢያንስ በተቻላችሁ አቅም mid ከመድረሱ አንድ ሳምንት በፊት እናንተ ሙሉ ለሙሉ ጨርሱ። ከዛ በኋላ ልክ ያኛው ሳምንት ላይ ምንድን ነው ማለት ነው የምታደርጉት? ጥያቄ ትሰራላችሁ፣ እንደገና ትደግማላችሁ። የሌሎች ጥያቄ የምትሰሩት የ senior ኦቻችሁንም ከሌሎች ዩኒቨርሲቲዎችም then ደግሞ YouTube ላይም ያሉ ጥያቄዎችን መስራት በጣም ይጠቅማቸዋል። አብዛኛውን ጊዜ ጥያቄዎች ምን አላቸው? ተደጋጋሚነት አላቸው። በተለይ maths ና ፊዚክስ ደግሞ ከሆነ አብዛኛው ጥያቄ የሚመጣው ከየት ነው መሰላችሁ? ከ module ነው ማለት ነው። እና module ኡ ላይ ያሉ ጥያቄዎችን በደንብ ስሯቸው እና እነሱን ከሰራችኋቸው በእርግጠኝነት ፈተና ላይ የሚመጡት እነሱ ስለሆኑ ከፍተኛ ውጤት ይኖራቸዋል ማለት ነው። እና በአጠቃላይ በ freshman ቆይታዬ ምንድነው ቻሌንጁ የሚለውን ስነግራችሁ የመጀመሪያው challenge peer pressure ነው እና እንድትጠነቀቁ የምፈልገው እሱን ነው። የመጀመሪያው ጓደኞቻችሁን በደንብ መምረጥ አለባችሁ። ምንድነው ጓደኛህን ንገረኝና ማንነትህን እነግርሃለሁ ነው በአጭሩ ማለት ነው። ስለዚህ ጓደኞቻችሁ እናንተ እንዳይገድቧችሁ ያው ከእናንተ ባህሪ ጋር የሚሄድ ጓደኛ ቢኖራችሁ መልካም ነው። እና ደግሞ የጥናት ጊዜያቸውን በተአምር ምንም ማለት የለባችሁ፣ ማስነካት የለባችሁም። በቃ ይሄ የራሳችሁ ጊዜ ነው፣ የእናንተና የትምህርታችሁ ሰዓት ማለት ነው። የምትፈልጉትን department ማግኘት የምትፈልጉ ከሆነ ቆራጥ መሆን አለባችሁ። ሌላው ችግር ደግሞ ወሬ ነው። በእኛ ጊዜ የነበረው ነገር ምንድን ነው? አንደኛ በቃ እዚህ ጥሩ department የሚያገኘው የ local ተማሪ ነው። ሁሉም ዩኒቨርሲቲ ይኖራል። Local ማለት እዛው አካባቢ የሚኖሩ ተማሪዎች ናቸው ነው። እዛ አካባቢ የተወለዱና እዛ ዩኒቨርሲቲ የገቡ ተማሪዎች ጥሩ department ያገኛሉ። ሌላው ጥሩ department አያገኝም፣ ምንም ውጤት ቢሰራ። ወንዶች ስትሆኑ affirmative እና ኮታ ይኖራል። ስለዚህ የምትፈልጉትን department አታገኙም። ይሄ በእርግጥ ትንሽ እውነታ አለው፣ ግን ደግሞ ከሰራችሁ ታገኛላችሁ። እና ደግሞ በቃ ፈተና ይሰረቃል እና ለዛ department የማይመጥን ሰው ነው የሚገባው ምናምን ትባላላችሁ። እና ብዙ ከዚህም የበለጠ ብዙ ተስፋ የሚያስቆርጡ ወሬዎች ትሰማላችሁ። እና እኔም ተረብሼ የነበረበት የሆነ ጊዜ ይሄ ነው። በቃ አትችይም የሚለው ነገር፣ ሁሉም ሰው ይሄ department medicine ማ አትገቢም ነበር የሚለኝ የነበረው። እና ደግሞ እኔ ወደ ዩኒቨርሲቲ የመጣሁት በቃ medicine ብቻ ልማር ነው። ሌላ ሁለተኛ ምርጫ አልነበረኝም። So ስለ future ማሰብ ጀመርኩኝ። እሺ medicine ካልደረሰኝ ምንድን ነው የምሆነው የሚለው ማለት ነው። እና ከሆነ ሰዓት በኋላ ግን አቆምኩኝ ማሰብ ማለት ነው። አንዳንዴ አንዳንድ ነገሮችን በአንዱ ጆሯችሁ ሰምታችሁ በአንዱ ጆሮ ማፍሰስ ያስፈልጋል ማለት ነው። ምንም አይጠቅማችሁም። እሱን እመክራችኋለሁ። ሌላው ደግሞ ስታጠኑ ብዙ ጊዜ ይደክማችሁ ይችላል። በተለይ መጀመሪያው አካባቢ ጥናት እስክትጀምሩ ምናምን፣ ከዛም በኋላ ሊደክም ይችላል። እና ሁሌ እንደዚህ አይነት ነገሮች ሲገጥሟችሁ ለምን የሚለውን ጥያቄ መልሱ። እናንተ ለምንድን ነው የምትማሩት? እውነት ትክክለኛ ምክንያት ካላችሁ በቃ አይደክማችሁም። ልክ የሆነ ሲደክማችሁ ማረፍ ስትፈልጉ ሁሌ ለምን የሚለውን ጥያቄ ለራሳችሁ መልሱ እና መልካም የትምህርት ቆይታ እመኝላችኋለሁ። አመሰግናለሁ።